እኔ በክራንች ነው የሚሄደው እንደምታውቁት፣ እና እኔን ስታዩ በክራንች የማትሄዱ ሰዎች በእኔ ልትጽናኑ ይገባል ብዬ አስባለሁ። ውጭ ውሃ የነበረ ነገር ቤተክርስቲያን ሲገባ ጸበል ይሆናል። ውጭ አፈር የነበረ ቤተክርስቲያን ሲገባ እምነት ይሆናል። ውጭ ዘይት የነበረ ቤተክርስቲያን ሲገባ ቅባ ቅዱስ ይሆናል። ምንም ነገር እኮ አዲስ ነገር የለም። ፌስቡክ ላይ የሆነ ፎቶ post ያደረገው ይህን ነው እኮ ታቦት፣ ይህን ላይ እኮ የሚሰግዱት፣ ታቦቱ እኮ እንጨት ነው። እንዴ ምንድን ነው ጭንቅላታችሁ ላይ የሳላችሁት ነገር? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ አቤኔዘር ዘተዋሕዶ reaction ቪዲዮ ነው። ዛሬ ስለ ንስሐ፣ ቅዱስ ቁርባን እና የመሳሰሉ አስተማሪ አስተማሪ የሆኑ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከጸሎት እንጀምር እስቲ፣ ይሄንን አይተን እንመለስ።
ዛሬም እነሳለሁ።
የጸሎት ሰዓት ጥሪ ነው።
ኧረ ልነሳ፣ ነገ እነሳለሁ።
Alarm ሞልቶ ነው እንግዲህ።
ነገ እሄዳለሁ። ነገ ጸልያለሁ። ነገ ይደርሳል።
እግዚአብሔር ይገስጸው። በነገራችሁ ላይ በተለይ ከሰኞ እስከ ቅዳሜ ስራ የምትሰሩ ሰዎች እሁድ ዕለት እንግዲህ ከሰኞ እስከ ቅዳሜ የተነሳችሁ ብድግ እያላችሁ ስራ የምትሄዱ እሁድ ዕለት የሚጫጫናናችሁ ነገር አለ አይደል? በቃ እላያችሁ ላይ ልክ ቪዲዮ ላይ እንዳየነው ግዝፍ ብሎ የሚተኛባችኋል፣ የሚተኛብን ማለት ነው። እሁድ እሁድ የሚጣፍጥ እንቅልፍ በኢየሱስ ስም። ሌላስ ማታ ማታ 3 ሰዓት እንዳንጸልይ ለፊልም ጊዜ በጣም አይናችን ቦግ ይላል። በጣም በቃ ምንም እንቅልፍ ነገር የለም። ምንም busy የሚያደርገን ነገር የለም። ወይ እንጀናጀናለን or ቲክቶክ፣ ዩቲዩብ፣ ፌስቡክ፣ social media ላይ ጊዜያችን እናጠፋለን ምናምን እና ግን ልክ ለጸሎት ስናስብ ዱካክ ይለቅብናል። ማዛጋት ነው። በጣም ብዙ አይነት ነገሮችን ያደርግብናል እና እንግዲህ በትንሹም ቢሆን አይታችሁታል የማን ስራ እንደሆነ። So ውጊያ መጀመር አለባችሁ። ውጊያ ጀምሮሽ እመቤቴን የምሬ ነው። እስቲ ይህንም ተመልክተን እንመለስ። Subscribe ያላደረጋችሁ subscribe እያደረጋችሁ like ም አድርጉት። እሺ።
ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ። ክርስቲያኖች፣ በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር በጣም በፍጥነት ነው ወደኛ የሚመለሰው። ክርስቲያኖች፣ አይምርህም የሚልህ ሰይጣን ነው ወዳጄ፣ አይሰማህም የሚልህ ሰይጣን ነው። እግዚአብሔርም አይሰማም። ክርስቲያኖች እና ተስፋ አትቁረጡ። በስራ ይሁን በዓለማዊ ሕይወት ይሁን በተለይ በመንፈሳዊ ሕይወታችሁ ኃጢአት ያስቸገራችሁ ሰዎች ንስሐ እየገባን ደጋግመን የምንሰራ መቼ ነው ይሄን የምናቆመው የምንል አይዟችሁ፣ በርቱ። እግዚአብሔር ልንገራችሁ፣ ተስፋ ካልቆረጣችሁ እግዚአብሔር ያን ኃጢአታችሁን ከእግራችሁ በታች የሚጥልበት ቀን ይመጣል። ክርስቲያኖች፣ አሁን እየደረሰብን ያለ ሁሉ ይገባናል። ብንፈናቀል፣ ብንገደል፣ ብንሳደድ፣ ብንታሰር እውነት ለመናገር ይገባናል። ብዙ ያላቸው ምንም የሌላቸው ሰዎች ትንሽ ነገር ሳይቀር ያምራቸዋል። እና በራሳችሁ ተስፋ አትቁረጡ። እግዚአብሔር አይሰማንም፣ ይህን አያደርግልኝም፣ እንዲህ አይሆንም አንበል። ክርስቲያን እግዚአብሔር ይሰማናል። የፈለገ አይነት ኃጢአተኛ ሁን፣ የፈለገ አይነት ዝሙት ፈጽም፣ የፈለገ አይነት ስካር፣ ስርቆት፣ ዛሬ እንደ ፈያታዊ ዘየማን ቀጥ አድርገውና እግዚአብሔር ይምረኛል ብለህ እመን፣ እምነትህ አድኖሃል ይልሃል ጌታ። በተለይ አሁን ቲክቶክ ይህን ሰባተኛውን ኃጢአት የሰው ልጅ ስራዬ ብሎ የሚፈጽምበት ዘመን በጣም ይገርማል። ሴት ሆይ ለባልሽ ቅድሚያ ስጭ፣ ወንድ ሆይ ለሚስት ቅድሚያ ስጭ። ራስን ካደው፣ በቃ ለእርሷ ይሁን። ልብስም ከሆነ እሷ ትልበስ፣ ጫማም ከሆነ እሷ ታድርገው። ራስን መካድ የትኞቹንም ኃጢአቶች ማምከኛ፣ ልክ ይሄ ፈንጂ አምካኝ እንደሚባለው ኃጢአቶችን ሁሉ የሚያመክናቸው መሰረታዊ ነገር ራስን መካድ ነው። ጾም መፍራት የሆዳምነት መገለጫ ነው።
በተለይ ይሄ ዘመን የመቅሰፍት የመከራ ዘመን ነው። ክርስቲያኖች፣ ኢሳይያስ እንዳለው ከእግር ጫማ እስከ ራስ ድረስ የታመምንበት፣ በማዕረግ ቢሆን ከተራው ሰው እስከ ባለስልጣኑ፣ ከምዕመኑ እስከ ካህኑ፣ ከታች እስከ ላይ የቆሰልንበት ዘመን ይሄ ዘመን። ክርስቲያኖች፣ ጸሎት፣ እውነተኛ ሕክምና ጸሎት።
እውነተኛ ሕክምና ጸሎት ነው። ባለን ነገር ደስተኛ ለመሆን አንዳንድ ጊዜ ያጋጥመናል እና እንደውም እኔ በክራንች ነው የሚሄደው እንደምታውቁት፣ እና እኔን ስታዩ በክራንች የማትሄዱ ሰዎች በእኔ ልትጽናኑ ይገባል ብዬ አስባለሁ። እኔ ደግሞ በዊልቸር ያሉትን ሳይ በእነሱ እጽናናለሁ፣ ቢያንስ ራሴን ችዬ እሄዳለሁ። በዊልቸር ያሉት ደግሞ መሬት እየተንፏቀቁ የሚሄዱትን ሲያዩ በእነሱ ሊጽናኑ ይገባቸዋል። መሬት እየተንፏቀቁ የሚሄዱ የአልጋ ቁራኛ የሆኑትን ሲያዩ በእነሱ ሊጽናኑ ይገባል። የአልጋ ቁራኛ የሆኑ ሰዎች ደግሞ በማንም ይጽናኑት? ንስሐ ሳይገቡ በሞቱ ሰዎች ይጽናናሉ። ምክንያቱም እነዚህ ሰዎች ንስሐ የመግቢያ እድል አላቸው ማለት ነው። ከሞቱ ሰዎች የተሻሉ ናቸው ማለት ነው። You see, so እያንዳንዱን ነገር ስናስበው ከዚህ ነገር እንደምትሻሉ እያንዳንዱ አመስጋኝ መሆን ትጀምራላችሁ ማለት ነው። አመስጋኝ ስትሆኑ ደግሞ እያንዳንዱ እግዚአብሔር ጸሎታችንን ይሰማናል፣ ይቀበለናል ማለት ነው።
በሞት በሳምንቱ ረስተው ካርታ ይጫወታሉ እዛው ለቅሶ ላይ። ይህን ያህል ሩቅም አይደለም፣ አንታወስም። የሚያስታውሰን እግዚአብሔር ብቻ ነው። ስለዚህ የሚያስታውስህን ባታስቀይም ይሻላል። የሞቱ ሰዎች፣ ከሞቱ ረጅም ዓመት የሆናቸው ሰዎች አንዳንዴ መልካቸው ሁሉ ይጠፋል። መልካቸው ሁሉ፣ ድምፃቸው እንዴት ነበር ሁሉ ይጠፋናል። 300 ዓመት ምናምን የሆነው ግን ጭራሽ አይታወቅም። አሁን እኛ ቅድመ አያቶቻችን አናውቃቸው። እግዚአብሔር አውቆ አስታውሶ ነው የሚያስነሳን በትንሣኤ ዕለት። በጣም እኮ ይገርማል። የዕለተ ምጽአት ነፍሳትን ሁሉ ከሞት ማስነሳቱ አስታውሶ፣ ማንም አያስታውሰው። ማንንስ ቢያስቀር ማን ይጠይቀዋል? እኛ እንኳን እኮ አንተዋወቅም። የገዛ የልጅ ልጆቻችን አያውቁንም። ስለዚህ የማይረሳውን አምላክ አስታውሶ ከአፈር ከትቢያ ሰብስቦ ሰው አድርጎ በክብር የሚያስነሳንን አምላክ ማስቀየም አይገባም። ለጊዜያዊ ዓለም ተብሎ ዘላለማዊ ዓለምን ማበላሸት አይገባም።
24 ሰዓት ለሰጠ እግዚአብሔር አንድ ሰዓት ለጸሎት መስጠት ጭንቅ ነውን? 24 ሰዓት ለሰጠ እግዚአብሔር፣ 40 ዘመን ለሰጠ እግዚአብሔር በ40 ደቂቃ መስጠት ጭንቅ ነውን? ጭንቅ ነው። 50 ዓመት ለምንቆፍርበት ጉልበት ለሰጠ እግዚአብሔር 50 ስግደት መስገድ ጭንቅ ሆነ? የኛ ነገር እኮ ይሄ ነው የማንሰጠው ማለት ነው። ስጋውን ለሰጠ ለመድኃኔ ዓለም የሳንቲም ድቃቂ የልብስ ላቂ ቤተክርስቲያን መስጠት ብርቅና ድንቅ ሆነ እንዴ? ይሄ ነው እኛ የምንጸድቅ። ራሱን በጥምቀት ላለበሰን ጌታ ካባ ላንቃ ወርቀ ዘቦ ግምጃ ሰጥተን ለቤተ ክርስቲያን ማስገባት ብርቅና ድንቅ ሆነ? አንሰጥም። ለሰው መስጠት ሰውን መቀማት እንጂ መስጠት አናውቅም። ቢኖራችሁ ገንዘብ ስጡ፣ ባይኖራችሁ ምክር ስጡ፣ ማጽናናት ስጡ። ሰውን ተስፋ መስጠት፣ ተስፋ መቀጠል። በስምሽ ያዘነውን ያረጋጋውን እምርልሻለሁ እኮ ያለ እንዲሁ መስጠት ባይሆንልህ አይዞህ ድንግል ማርያምን ያህል እናት እያለ ያለውን ማለት እኮ ሌላ ባይሰጥ ማለት አይዞህ ገሪ ያለልህ ሲባል ማለት ነው። ሕፃን ልጅ እኮ እንደው በጨለማው አባቱ ወደዚያ ሲሄድ ሲፈራ አይዞህ ሲለው እሺ ብሎ ዝም ይላል። ልቅሶውን ይተዋል። አይዞህ ማለት ብርታት ነው። ቃል ይሰብራል፣ ቃል ይጠግናል። ገንዘብ ባንሰጥ ቃል መስጠት ሊያቅተን አይገባም።
መስቀሉ ጌታን የተሸከመው ለ3 ሰዓት ነው። 9 ወር በ5 ቀን ከማህፀኗ የተሸከመችው እናቱ ተአምር አደረገች ቢባል ይደንቃችኋል? እኔ በጣም አንድ ነገር ልንገራችሁ ክርስቲያኖች፣ በእመቤታችን ዙሪያ ተአምር ተደረገ ብላችሁ አትደነቁ። እሷ ራሷ ተአምር እኮ ናት። እሷ ራሷ ብቻዋን የምታደርገው ነገር አይደለም። እሷ ተአምር ናት እኮ። ረሳችሁት እንዴ? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እኮ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከኛ ጋር ሆነ ብቻ እኮ አይልም። እነሆ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ምልክት ይሰጣችኋል ነው። እስኪ ምልክት ይሰጣችኋል በሉ። ምልክት ማለት በግዕዝ እኮ ተአምር እኮ ነው። የዘመኑ ፍጻሜ በደረሰ ጊዜ ላይ ያየናት ተአምር እሷ እኮ ናት። ሌላ ነገር አትፈልጉ ክርስቲያኖች፣ እውነቴን ነው የምላችሁ። እሷ ራሷ ተአምር ናት። እሷ ልታደርገው ስለምትችለው ነገር ታስባላችሁ? እሷ ራሷ መኖሯ ተአምር ነው። መራመዷ እዚህ መሬት ላይ ድንቅ ነው። መወለዷ ለዚህች ዓለም በጣም የማይመጥን ነገር እኮ ነው።
እንደው እግዚአብሔር ለእኛ ድህነት አስቦ ካልሆነ በቀር።
በጌታ ስም እመቤታችን ቅድስት ድንግል ማርያም ራሷ ተአምር ናት። ይገርማል እኮ፣ ይገርማል እኮ ይሄ መመረጥ፣ ይሄ መመረጥ። የታደለ ሰው እኮ ነው እንደዚህ የሚለው። ያልታደለ ደግሞ የሚለውን እንሰማለን እስቲ።
ለምን ታወጣልኛለህ? መጽሐፍ ቅዱሳዊ ስለ ማርያም ከማውራት በፊት ስለ ኢየሱስ ታውቃለህ? ስለ ኢየሱስ ታውቃለህ ወይ? ለምን ስለ ማርያም ለማውራት ትቸኩላለህ? ስለ ኢየሱስ እናውራ እንጂ ስለ ድነት እናውራ። ስለ ድነት እናውራ። አይደለችም።
በትክክል።
ይኸው በጣም የሚገርማችሁ ነገር ማለት ነው እኛ ማርያም አምላካችን ነች ብለን አናምንም። እናንተ ግን የውሸት ማርያም አምላክ አይደለችም።
ለማርያም ሰግዳለህ? ለማርያም ሰግዳለህ?
የክብር ስግደት ሰግዳለሁ።
ትሰግዳለህ? ጸልያለሁ ወደ እሷ ጸልያለህ።
አዎ። አድምጠኝ።
ችግርን ሰማለች።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ለምን ስለ ድነት ሊሰብክ ነው የመጣው? ቆይ፣ ይሄ ወረቀት ለድነት ነው ያዘጋጀው። ይሄ ወረቀት የተዘጋጀው ለድነት ነው። ስለ ድነት ከኦርቶዶክስ ጋር ለምን አታወሩም?
የምትሰማ አንድ ጥቅስ ስጠኝ።
ለምን አታወሩም?
ማርያም ጸሎት እንደምትሰማ አንድ
ስለ ማርያም ከማውራታችሁ በፊት ስለ ኢየሱስ እናውራ።
አትሰማም።
ኢየሱስ ጌታ ነው፣ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ። ኦርቶዶክስ እንደዛ ነው የምትሰብከው። ይሄ መስቀል ታየዋለህ? ጌታ የተሰቀለበት ነው። አየህ፣ ይኸው ደሙ ትኩስ ነው ይላል። እስካሁን ድረስ ደሙ ትኩስ ነው ይላል። ጌታ የተሰቀለበት።
ስለ ማርያም ከመስበክ በፊት ስለ ኢየሱስ እናውራ። እውነት እኮ ነው። ሊሰብክ የወጣው እንግዲህ ወንጌል ነው አይደል? ወንጌል ነው ሊሰብክ የወጣው ወይስ ስለ ኦርቶዶክስ ስህተት፣ ማለት በጭንቅላቱ ስህተት ብሎ ያሰባቸውን ነገሮች ሊናገር ነው የወጣው? እኔ አንድ እውነት ልንገራችሁ፣ አንድ ጴንጤ ወንጌል ሰብኮ ሰውን ከኦርቶዶክስ አያስወጣው። አቡነ ተክለ ሃይማኖት እንደዚህ ነው፣ አቡነ መብዓ ጽዮን እንደዚህ ነው፣ ታምረ ማርያም እንደዚህ ነው ምናምን ምናምን እንጂ ወንጌል ጥቅስ ጠቅሶ ከኦርቶዶክስ አወጣ የሚል አንድ ሰው ካሳያቸው እኔ ያደንቃቸዋለሁ። አያስወጡም፣ አይሰብኩም። እንዴ ስለ ኢየሱስ እናውራ ይላል። ማርያም እንደዚህ፣ ተክለ ሃይማኖት እንደዚህ ነው። በቃ ይሄ ነው። በምን እናሳስታቸው ነው እንዴ? ፌስቡክ ላይ የሆነ ፎቶ post ያደረጉን ይሄን ነው እኮ ታቦት፣ ይሄን ላይ እኮ የሚሰግዱት፣ ታቦቱ እኮ እንጨት ነው። እንዴ ምንድነው ጭንቅላታችሁ ላይ የሳላችሁት ነገር? ማለት ምንድነው የተፈለገው? ተአምር እኮ አምላክ ሰው ሆነ ከመባል ሌላ ተአምር እኮ ለምንድን ነው ትፈልጉት? ከሰማይ በታች ምንም አዲስ ነገር የለም። ኦርቶዶክስ ቤተክርስቲያን የሁሉ ሺህ ዓመት የዘለቀችው ሚስጥራቱ ቤተክርስቲያን ሸፋፍና ስላስቀመጠች እንጂ እንደ መናፍቃን የ30ና የ40 ዓመት ጎረምሳ ሆኖ በአፍጢሙ በተደፋ ነበር እኮ። ግን ቤተክርስቲያን still ነው ያለችው፣ ክብር ስለምታከብር ነው ሁሉን ነገር እንጂ እኛ አሁን ይሄንን ይሄ አሁን ለምሳሌ ግንብን አይደል እስመዋለሁ እኔ? አልስመውም። ለምን? በቅብዓ ሜሮን ያልከበረ ስለሆነ። ቤተክርስቲያን ውስጥ ግንቡን አልስመውም። ለምን? በቅብዓ ሜሮን የከበረ ስለሆነ ግንቡን እስመዋለሁ ማለት ነው። ግን ድንጋዩን አይደለም እስማለሁ ብዬ ማስበው እኔ። ምንም ነገር እኮ ስናደርግ እኮ የምናየው ነገር እኮ ነው። ምንም ነገር ለምሳሌ ውጭ ውሃ የነበረ ነገር ቤተክርስቲያን ሲገባ ጸበል ይሆናል። ውጭ አፈር የነበረ ቤተክርስቲያን ሲገባ እምነት ይሆናል። ውጭ ዘይት የነበረ ቤተክርስቲያን ሲገባ ቅባ ቅዱስ ይሆናል። ምንም ነገር እኮ እንትን አዲስ ነገር የለም። ታቦቱ ተጠርቦ ምናምን ነው። ምንድን ነው ታዲያ? ከሰማይ ይውረድ ታዲያ? ምን ተደርጎ ነው ታዲያ ቤተክርስቲያን በቅብዓ ሜሮን አክብራ ስሙን የክርስቶስን ስም ጽፋ ቅዱስ ስጋና ክቡር ደሙ የምትፈትትበት ከየት ይምጣ ታዲያ? ምንድን ነው ጭንቅላታችሁ ውስጥ የሰራችሁት ነገር? የሰራችሁት ነገር ምንድን ነው? ሌላ አዲስ ነገር ምንም እኮ አትፍጠሩ። እኔ አንዳንድ ጊዜ እንደው ምን እላለሁ መሰላችሁ፣ ሙስሊሞች ይሻላሉ። አንደኛውን ክደዋል እነሱ፣ ግማሽ አይደሉም እነሱ። በቃ አምላክ ሰው አይደለም ብለው አመኑ፣ ጨረሱ እነሱ፣ አለቀ። እዚህ እኮ ግማሽ ያምናል፣ ግማሽ አያምንም እኮ። አምላክ ሰው ከመሆን በላይ ምን አይነት ተአምር ተፈልጎ ነው እንደዚህ ወጥቶ እንደዚህ ወርዶ ምናምን? እኔ በጣም ነው ግራ የሚገባኝ እኮ እመቤቴ። ኧረ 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 አያምጣው ነው፣ አያምጣው ነው፣ አያምጣው ነው፣ አያምጣው በእውነት።
እግዚአ አካላዊ ቃል ያደረባት፣ ጸሎታችን የምታሳርግ፣ ድንግልናዋ የሚያስተምር፣ ብርሃን የሰፈረባት፣ ደመና መንፈስ ቅዱስ የሚገባት፣ መንገድን የምትመራን የምታሻግረን የኃጢአታችን ግንብ እንዲፈርስ የምታማልደን፣ ርስት የምንወርስባት፣ ሞት በእሷ ላይ ስልጣን የሌለባት፣ በክብር ያረገች እናት የእግዚአብሔር ታቦት ይሏችኋል ማርያም ናት።
አንዱ ባለቅኔ እመቤታችንን እንዲህ ብሎ ከተቀኝቶባት ነበረ። እመቤታችንስ እንዴት ያለች የምትደንቅ ናት! ሰማይ ሙሉ ጎሞር መና ይዛ ደግሞ ፍርፋሬ እየለመነች ራበኝ የምትል በል። ሰማይ ሙሉ ጎሞር መና የተባለው እኮ ባለቤቱ ነው። እሱን አዝላ እንጀራ የሚሰጠውን እንጀራ ትለምናለች።
ከእመቤታችን ከቅድስት ድንግል ማርያም በቀር የትህትና ውሃ ልክ ማነች? እስኪ ጥሩልኝ፣ ማን አለች? ሌሎች ጌታን ለመውለድ ሲዘጋጁ ገረዱ በሆንኩ እያለች የተመኘች ምኞቷ እንኳን ትሁት የሆነ ከእመቤታችን በቀር የትህትና እናት ማነች? ኧረ ቀረብ ብለው እዩዋት እባካችሁ።
ለመናዋ ወርቅ ነው። ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ ጸጋን የተመላች እጅ እግሯ ገንዘብ የሆነ ናት እመቤታችን።
እመቤታችን አያችሁ አይደል? ትውልድ ሲያመሰግናት ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ትውልድ ያልሆነውስ ስሙት።
ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም።
እንደ ድንቁርና ያለ ጌትነት የለም መቼም። አለማወቅ ትልቅ ጌትነት።
ምልጃ ማለት እኮ አንዱ ለሌላው መጸለይ ነው። እንደው የሚናደደው ሰው ለማርያም ሲሆን ነው የሚነደው፣ ጥርሱን እንደ ሰይጣን የሚያፋጨው ለማርያም ሲሆን። ኦርቶዶክስ የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም። አንድ በር ነው ያለው፣ እሱ ክርስቶስ ነው። እነዚህ የወንጌል ምልክቶች ናቸው። ወደ ክርስቶስ በርነት መርተው የሚያደርሱ ናቸው። ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ካመጣ እኔ ዛሬ ማርያምን አማልጅ አለ ፓስተር ያማልዳል የሚል ሴት አለ። ነውር እኮ ነው።
ነውር እኮ ነው። ነውር እኮ ነው። ነውር እኮ ነው። ምልጃን እንዴት እንዳዩት እኔ ግራ ነው የሚገባኝ፣ ግራ ነው የሚገባኝ፣ ግራ ነው የሚገባኝ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ቅዱሳን እንደሚያማልዱ እንደሚማልዱ በደንብ አድርገው ተነግሮናል። እኔ በጣም ነው ግራ የሚገባኝ ምልጃን በምን አይነት ወይ እንደተረዱት እኔ አላቅም፣ እኔ አላቅም። ሁሌ ደም ደም የሚፈልገው በነገራችን ላይ ሰይጣን ነው። ሁሌ ደም ስለ ደም ነው። ማርያም ደም ታላለች፣ ማርያም ሞታላለች። ሞትና ደም የሚፈልገው ሰይጣን ነው። በቃ ክርስቶስ ሞቶልናል፣ ደምቶልናል፣ አለቀ። ለምንድን ነው የሌሎች ቅዱሳን ደም የተፈለገው? እንዲህ እብድ እኮ ነው። በነገራችን ላይ ዝም ብሎ የማያውቀውን ነገር ሁሉ እየተነሳ የሚሳደበው የሚማታው ምናምን እብድ ማለት ነው። ማለት በቃ አይምሮ የሌለው ሰው አይታችሁ ታውቃላችሁ? ድንጋይ ያነሳል፣ ይወረውራል፣ ይሳደባል። እናት እንዴት ሁን ምናምን ይሳደባል አይደል? እነዚህ መናፍቃን እኮ እብዶች ናቸው እኮ እብዶች። በማያውቁት ነገር አቡነ ተክለ ሃይማኖት ምን ያርጉ ምን ሳያውቃቸው ይሰድባቸዋል። ድንግል ማርያም ምን ትሁን ምን ታርግ ሳያውቅ ይሳደባል። ቅዱሳኑን ሙልጭ ያደርጋቸው። የትም እኮ አያውቃቸውም እኮ ወይ በአካል አብሯቸው አልነበረ ወይ የሆነ ቦታ አላገኛቸው፣ Negative ጽሁፎች ስለነሱ አላነበበ፣ ሙልጭ አድርጎ ይሰድባቸዋል። እኔ እኮ በጣም እኮ ግራ የሚገባኝ እኮ ምን ያርጉ እንደው ስለነሱ ባታወራ እንኳን ጥሩ ነገር ባታወራ እንኳን ባትሰድባቸው፣ እስቲ ዝም በል በኢየሱስ ስም።
ጴጥሮስ የካደ የተከፋ ልቡ የተሰበረ ሰው ነው። ዮሐንስ ግን የጸና ሰው ነው፣ አላሸማቀቀውም። አንዳንደኛ በኃጢአት ስንወድቅ እኮ ከእግዚአብሔር በላይ ሌሎች ሰዎች ይከፉብናል። ሌሎች ሰዎች ይብሳሉ። እሱ ይቅር ያለንን ሰዎች ይቅር አይሉንም። በተለይ ጸንተው የተገኙ እንደሆነም አያስቀምጡም። ትንሽ መንፈሳዊ ሕይወት አለን የምንል ሰዎች የወደቀ ሰው እኮ አናስቀምጥም። በሰው ንግግር ጴጥሮስ ተሰብሮ ይቀር ነበር በዚህ ዘመን ቢሆን ኖሮ ይኖረው። እሱ ግን ቆሞ ጠበቀው፣ ቆሞ ጠበቀው። ተያይዘው አሁን ደግሞ ጌታን ሲያየው ጌታ እኮ ነው ብሎ ነገረው ለዮሐንስ ለጴጥሮስ። ጴጥሮስም እርቃኑን ነበረና ልብስ ለበሰ ይላል። ወደ ማን ሊጠጋ? ወደ ማን ሊሄድ? ወደ ክርስቶስ። ልብስ ለበሰ፣ ታጠቀ። ከዛ ዘሎ ባህር ውስጥ ተወረወረ፣ እየዋኘ ሄደ። የሚገርማችሁ ጀልባ ያለችው እዛ ጋ ነው፣ ክርስቶስ ያለው እዚህ ጋ ነው። ጀልባዋ ከዚህ እዚህ ድረስ እስክትመጣ መታገስ አልቻለም ጴጥሮስ። ወርዶ እየዋኘ ደረሰ። ሌሎቹ እንደርሳለን ብለው ነው፣ እሱ ግን አልቻለም። ይወደዋላ ክርስቶስን። ስለዚህ እየዋኘ ሄደ።
አባታችን አባ ጊዮርጊስ ዘጋስጫ ጴጥሮስ ከሁሉ ይልቅ ለክርስቶስ ፍቅር ነበረው። ስለዚህ ፍቅር ነች ባህር ውስጥ የወረወረችው ጴጥሮስን ይላል። ግን ባህር ውስጥ በመወርወሩ ኃጢአቱ ታጠበለት፣ መካዱ ታጠበለት። ወደ ጌታ እስኪደርስ መቼ ደርሳለሁ የአምላኬንስ ፊት መቼ አየዋለሁ ይላል አይደል? ጴጥሮስ እየዋኘ ወደ ጌታ ደረሰ። በጣም የሚገርመው ክርስቶስ መጨረሻ ላይ ጴጥሮስን አናገረው። ያናገረበት ቦታ በጣም ልብ የሚነካ ነው። ምግብ የበሉበት ቦታ ላይ ምን ምን ነበረ ብያችኋለሁ ቅድም። አቤት አሳ፣ የሚነድ ምን እሳት። ጴጥሮስ ጌታውን የካደው የት ነበር? እሳት እየሞቀ። እሳት እየሞቀ የካደውን ጴጥሮስ እሳት አጠገብ አገኘው ጌታ ድጋሚ ማለት ነው። አላውቀውም ባለበት ቦታ አውቃለሁ እንዲለው እድል ሰጠው። ስለዚህ ጠየቀው፣ የዮና ልጅ ስምዖን ሆይ ከሁሉ ይልቅ ትወደኛለህ አለው። ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። ይገርማቸዋል። እወድሃለሁ ብሎ ደግሞ ምን ሊመጣበት ነው? ስለዚህ ጌታ ሆይ እንደምወድህ አንተ ታውቃለህ። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቃለሁ። ከወደድከኝ ሕዝቤን አገልግለህ፣ አንድን አገልጋይ፣ አንድን ካህን፣ አንድን አባት፣ አንድን ጳጳስ ክርስቶስ ለሹመት ብቁ ነው ወይስ አይደለም ብሎ የሚመዝነው እኔን ትወደኛለህ ወይ ብሎ። እኔን ከወደድከኝ በጎቼን ምን ትላለህ? ትጠብቃለህ። ጠየቀው። ግን በጣም የሚገርመው አሁን ጴጥሮስ መሾሚያው ጊዜ ነው ወይ ነው? እኔ እግዚአብሔር ቸርነቱ እንድታዩት በካደው በአንድ ሳምንት ውስጥ እኮ ነው፣ በ4 ቀን ውስጥ ነው። እስቲ ለጵጵስና ለፓትርያርክነት የዛሬ 4 ቀን አላውቀውም ብሎ ጌታውን የካደውን ሰው ምረጡ ብንባል እንመርጣለን? እንመርጣለን? ክርስቲያንም አናደርገውም። ሰውዬው አይኑን ማየት አንፈልግም። ክርስቶስ ግን እንዴት አይነች! ይሄ ማለት ለኛ ለበደለኞቹ መጽናኛ ነው። ቀድሞ ነግሮን ነበር። ሶስቴ ትክደኛለህ፣ በተመለስክ ጊዜ ወንድሞችን አጽና ብሎት ነበር። ንስሐ ማለት መመለስ መመለስ ብቻ ሳይሆን ሌሎችንም ማጽናት ነው እና በወደቁ በቆሰሉ ሰው ለቤተክርስቲያን አገልግሎት የሚሰማራው ንጹሕ ስለሆነ ብቻ አይደለም። ድክመቱን፣ ውድቀቱን፣ ቁስሉን ወልውሎ አጥቦ ወደ ቦታው የሚመልሰው ማን ነው?
እግዚአብሔር።
ሁላችንን ይመልሰን።
አሜን፣ አሜን፣ አሜን። በነገራችሁ ላይ ውይ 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 አንተ ምናምን የምንላቸው ሰዎች አሉ። አስቡት እናንተ በእኛ ማለት ነው በእኛ ትልቅ ደረጃ ሰተነው ውይ ውይ ያልንለት ሰው እግዚአብሔር ጋር ምን አይነት ቦታ እንዳለው አስቡት። So እግዚአብሔር ጋር ምን አይነት ቦታ ስላለው እኮ ነው ሰይጣን ያንን ሰው ፈትኖ በፈተና የጣለው ማለት ነው። ይነሳል፣ ሰባት ጊዜ ቢወድቅ ሰይጣን ደስ አይበለው፣ ጠላቴ ሆይ ደስ አይበልህ ብወድቅ እነሳለሁ ይላልና። ስለዚህ አገልጋዮች ሲወድቁ የሆነ ነገር ሲሆኑ ምናምን ውይ እሱም እንዲህ እኮ ብሎ ነበር ምናምን የምንል ሰዎች አለን። So ሰይጣንም ደስተኛ ይሆናል ማለት ነው። ግን እኛ ምንድን ነው አባታችን እንኳን ስንጸልይ ሌላው ሁሉ ቀርቶ ማለት ነው አባታችን ላይ ስንጸልይ የዕለት እንጀራ ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ you see፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ስለ ሰዎች ሳያገባን ማለት ነው። ሰዎች እኛም በድለውናል። So እኛ እነሱን ይቅር ስለምንላቸው እንደምንላቸው አንተም ይቅር በለን እንዲህ ስለምናደርግ እንዲያደርግልን ብለን እኮ በነገራችን ላይ ጸሎት ምንጸልየው አባታችን ላይ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል። You see፣ ልክ ቅዳሴ ላይ ወደ ስግደት ስንገባ ቅዳሴ ላይ ከአሐዱ በኋላ ማለት ነው፣ ይህ የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቦናው ቂምና በቀልን ክፋትና ተንኮልን ማንም በማንም ላይ እንዳይይዝ። በስመ አብ። So ክፋት፣ ተንኮል፣ ምቀኝነት ምናምን ምናምን ያለበት ሰው ቅዳሴ ላይ አይቆምም ማለት ነው። So ጸሎት ላይ ቅዳሴ ላይ፣ ቅዳሴ የቤተክርስቲያናችን ትልቁ የጸሎት ስርዓት ነውና በዛ ሰዓት ማንም በማንም ላይ በደል ኖሮት ቂም ኖሮት ምናምን ኖሮት ለጸሎት እንዲቆም አይፈቀድም። አሁን ቀጥታ ወደ ቅዱስ ቁርባን አመለካከት ወይም ትምህርት እናልፋለን ማለት ነው።
ነፍስ አባት ቁረብ እያለች ምን አይነት ትህትና ነው? ነፍስ አባት ቁረብ እያለ ወይ ደግሞ ለነፍስ አባት የደበቅከው ኃጢአት ካለሽ ለካህኑ ያልነገርከው ለካህኑ ያልነገርሽው እንደዛ አይነት ኃጢአት ካለሽ መናገር አለብህ፣ መናገር አለብሽ። ሁሉም ሰው ከዚህ መጠጣት አለበት። ሁሉም ሰው ይህን መብላት አለበት።
ይህን የዘላለም ሕይወት ማግኘት አለበት። በዚህ ውስጥ ቤዛነትና ኃይልን ጨምሮበታል፣ ቃል አስቀምጦበታል። ጽዋው ውስጥ፣ ህብስቱ ውስጥ፣ ስጋው ውስጥ። እኔ እንዴት እንደምትረዱኝ አላውቅም። ይሄን በዛ ላይ ይሄ ብቻም አይደለም። በዚህ ምድር ላይ እውነተኛ መብል እውነተኛ መጠጥ ተብሎ የተጠራው የጌታ ስጋና ደም ብቻ ነው። እስኪ በሉ ስጋዬ በሉ እስኪ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው የሚባል አለ በዚህ ምድር። እውነተኛ የሚባል ምግብ፣ እውነተኛ የሚባል መጠጥ አለ እዚህ ምድር ውስጥ። የማትሞቱበት ምግብ፣ ሕይወት የምታገኙበት ምግብ፣ የማትታመሙበት ምግብ፣ የማትራቡበት ምግብ፣ ረሃብን የሚያስወግድ ምግብ፣ ጥምን የሚያስወግድ ለዘላለም እንደዛ አይነት መጠጥ በዚህ ምድር ታውቃላችሁ ወይ? ሕይወት የሚሰጥ፣ ጥበብ የሚሰጥ፣ የሚያነፍስ ነው እንጂ የሚያሰንፍ የሚያሳብድ መጠጥ ነው እንጂ እዚህ ዓለም ላይ ያለው ሕይወት የሚሰጥ፣ ጥበብ የሚገልጥ፣ እውቀት የሚገልጥ እዚህ ዓለም ላይ ታውቃላችሁ? እንደዚህ አይነት መጠጥ ታውቃላችሁ? ይሄ የጌታ ስጋና ደም ጥበብን የሚገልጥ ነው፣ እውቀትን የሚገልጥ ነው። ልቡናን አይምሮን ብሩህ የሚያደርግ ነው። ወደ ሰማይ የሚወስድ ነው። ከመላእክት ጋር አንድ የሚያደርግ ነው። አካልን ከክርስቶስ አካል ጋር የሚቀጥል ነው። ጭንቅላትህ የክርስቶስ ጭንቅላት እንዲሆን የሚያደርግ ነው። ወይም ራሱ ክርስቶስ እንዲሆን የሚያደርግ ነው ስጋና ደም ማለት። ብዙ ሰው ይበጠብጣል፣ መድኃኒት ይበጠብጣል። በጣም ብዙ ሰው የሚያምን አለ። ለልጆች እንደዚህ ቢደረግላቸው፣ እንደዚህ አይነት ነገር ቢደረግላቸው ትምህርት የሚገልጥ እያለ ስር የሚምስ ቅጠል የሚበጥስ በጣም ብዙ ሰው ነው። ትምህርት እንዲገለጥልኝ ብሎ ስለ ትምህርት ሌላ ተራ ነገር፣ ምድራዊ ነገር ከአጋንንት ጋር ከርኩሳን መናፍስት ጋር የሚመላለስ የሚወዳጅ ሰው ብዙ ነው። ጥበብ ፍለጋ ብሎ እውቀት ፍለጋ ብሎ ግን እዚህ አለ፣ ያ እዚህ አለ። ትምህርት ይገልጣል። ያ ለስጋው ደግሞ በጣም ብቁ እስከምትሆን ድረስ ከሆነ እየጠበክ ያለው አትሆንም መቼ። ያ ማለት ሳትቀበል ትሞታለህ። ይህ ከሆነ ዝግጅታችሁ በስጋው ደግሞ ልክ ከሆነ ለመሆን ከሆነ ዝግጅታችሁ አትሆኑም። እስከ ዕድሜ ልካችሁ ብትዘጋጁ አትሆኑም። ገዳም ብትገቡ አትሆኑ። ባህታውያን ብትሆኑ አትሆኑ። ለዚህ ስጋና ደም የበቃ ማንነት እንዲኖር ከሆነ የፈለግከው መለኮት የተዋሃደ መሆን አለብህ ማለት ነው። እንደዛ ደግሞ ልትሆን አትችልም። የሚዋሃደን እግዚአብሔር በጸጋ ስለሆነ፣ ይሄ ስጋና ደም ግን በትክክል አማናዊ የክርስቶስ ስጋ የክርስቶስ ደም ነው። ዝግጅታችሁ በዚህ ልክ ከሆነ መቼም ብቁ አትሆኑም። ስለዚህ ኃጢአታችሁን ለካህኑ ተናግራችሁ ንስሐችሁን ተቀብላችሁ ቀኖናችሁን ጨርሳችሁ ካህኑ ቁረቡ ሲሏችሁ ትቁረቡ፣ ስጋውን ደሙን ተቀበሉ። በህሊናችሁ በሚመላለስ ሐሳብ ምክንያት፣ በልባችሁ በሚወጣ በሚወርድ ሐሳብ ምክንያት፣ በአንዳንድ ጥቃቅን ነገሮች በሚባሉ በእነዚያ ምክንያት ስጋውን ደሙን አልቀበልም ብላችሁ አትራቁ። በጣም ይኸውላችሁ ስጋውን ደሙን ሳንቀበል እያለፍን ነው። አለመቀበላችንም ኃጢአቱንም ሳንተወው ከነ ኃጢአታችን እንደገና ደግሞ ምሕረትም ሳናገኝ እየሞትን ነው።
የነበረን ቆይታ ይህንን ይመስል ነበረ። Like፣ share፣ subscribe ያደረጋችሁ ቀጣዩን እንገናኛለን። ሰላም።